ይሄ ሰው ይህን ገንዘብ እናንተ ከሰጣችሁ ኢትዮጵያን ይለቃል እንጂ ስራን አይሰራም፣ ልጅ የለውም፣ ትዳር የለውም ብሏል። አንተ ያላገባኝም እንዴ?
አላገባውም።
ሰርጉ የዳንኤልና ማነው ስሚ?
ዳንኤል።
ምን ነው አታገባም?
አረ ዛሬ አውርቻለሁ።
ዛሬ አውርታል።
አዎ።
ልታገባ?
አዎ። ከአንድ አሜሪካ ድርጅት በጀት 140 ሺህ ዶላር ምናምን ልከው ይሄ ሁሉ training አድርጌ ዛሬ ጀምሬያለሁ።
ዛሬ ጀምራል።
ሌሊቱን እንትን message ኡን እየሰማው አንዴ ራእዮችን ያለው፣ አንዴ ህልሞችን ያለው፣ እንደገና ወደ message ኡ እመለሳለሁ። እንደዚህ እያልኩ ከዛ ነጋ ጠዋት 12 ሰዓት ከምናምን ሲሆን እንግዲያው ስለምንድን ነው ይህንን ቀን እንዲያውም ይህን 2 ቀን ጾም ጸሎት ለምን አልቀጥልም አልኩና 2 ቀን ነው እኔ ያሰብኩት፣ ሶስት አደርገዋለሁ።
2 ቀን አስበሃል። ዛሬ አንድ ቀን ጾሜ ውሌ መጥተሃል።
አዎ፣ ሁለት ቀን ዛሬ ጾሜ ውዬ
ነገም ድገም፣ ከነገ ወዲያም ድገም።
አሜን።
ከዛ በኋላ ተፈልጋል ተብሎ ይደወላል።
አሜን። ራት ሊጋብዘኝ መኪና ይዞ መጥቶ የሆነ ሰው ያለውን ፕሮግራም ሄዳለሁ አላልኩትም፣ ልለየው ስለፈለግኩ። ከዛ የሆነ ነገር የት ጋር እንብላ ምናምን ሲለኝ ሰዓት አየውን 1 ሰዓት ሊሞላ ሲል ቦታም ጥሩ ቦታ መያዝ ስለምፈልግ ሄደ እቤት ብላ አልኩትና መኪናው ጋር እሱን እዛ ታች አዲሱ አስፋልት ጋር አደረሰኝና ወርጄ በዚህ በመሀል ዛሬ የመጨረሻን ከመጨረሻው ፕሮግራም ጋር የመጨረሻን በመጀመሪያ ተናገረኝ፣ ካልሆነ ቀስ ብዬ ልክ ብዬ እወጣለሁ። እሺ ሌላ ሰው ሲጀመር ነው ያልኩት።
ጌታን እንደዚህ በመጀመሪያ ተናገረኝ ብለህ መጣህ።
እንደዚህ በመጀመሪያ ተናገረኝ፣ ካልሆነ ልክ ሁለተኛ ምናምን ነገር አይነት ሰው ከሆነ እኔ ቀስ ብዬ ዛሬ እወጣለሁ እዚህ አልቆይም አልኩ።
እወጣለሁ ብለህ መጣህ።
አዎ።
ምስክሩ ነው። አሁን በስንተኛ ነው ጌታ ተናገረው? በአንደኛ ተወራርዶ መጥቷል። በቃ ተሳካለት።
አሜን።
የዛሬ ትንቢት ደግሞ ደመና ላይ 7 ዓመት የሚቀመጥ ሳይሆን በ7ቱ ሰዓት ውስጥ ተፈጽሞ የሚታይ ይሆናል።
አሜን።
በጤና ፈተና፣ በቤተሰብም ጉዳይ፣ በሁሉ ነገር ጠላት እየታገለ ነው።
እውነት ነው።
ጋሼ።
አቤት።
ተክሉ የሚል ስም ታውቃለህ?
አባቴ ነው።
አባቴ ነው። ያንተ ስም ታደሰ ነው?
ታደሰ።
ታደሰ። በእናንተ ዘር እኮ ብዙ challenge ጠላት ፈጥሯል። በጣም ብዙ ውጊያ።
እውነት ነው።
አሁን እንደውም ላንተ እየጸለይኩ ቶማስ የሚል ስም አየሁ።
ልጄ ነው።
ልጅ ነው።
አዎ።
የዚህን ልጅ ከዚህ ከአንገት በላይ እንዳይሰራ ለማድረግ ይፈልጋል።
አዎ፣ ጎበዝ ተማሪ ነው።
በጣም የሚገርም ጸጋ እግዚአብሔር የሚሰጠው ሰው እናንተ ቤት አለ። ማንን ነው የምትቀባው ስል አገኘው።
አሜን።
ምንሽ ነው?
ወንድሜ ነው።
ሰኬን ታውቂያለሽ?
አዎ፣ ሀገሬ ነው። አመለጠች።
አመለጠች። በብዙ ፍጥነት እግዚአብሔር ሲቀይር ያየው።
አሜን።
ያንተ ህይወት በጣም ያማረ ሆኖ በጣም የተስተካከለ ሆኖ መኖር የምትጀምረው ከ2018 ጀምሮ ይቀጥላል።
አሜን። አሜን። ኢየሱስ ጌታ ነው። አሜን።
እስካሁን ያቀድከው እንጂ የተሳካልኝ ነገር የለም።
የለም።
ያወጣው ፕላን እንጂ እሺ ብሎ እጅ የሰጠ ነገር የለም።
የለም።
ሰዎችም አንተ ጋር ይመጣሉ።
ብዙ።
ጥሩ ነገር ካወራችሁ ጫፍ ካደረሳችሁ በኋላ አይ ይልና ሌላው የራሱ ሀሳብ ሲሰጥ ይጠለፋሉ።
ብዙ።
በዚህ ያህል ባጀት እንደዚህ እንስራ ተባብሎ ስብሰባ ሁሉ ካጠናቀቁ በኋላ
Training ሁሉ ሰጥተን እዚህ ምንድን ነው ሴንትራል ሆቴል።
ሴንትራል ሆቴል።
ማለት ሙሉ ኢትዮጵያ ዞን ክልሎች ላይ ነው ስልጠናውን የሰጠነው። ግን እኔ ሁለት ደቡብንና ሲዳማን ክልሎች የሁለቱን training እዚህ ከሐዋሳ ዩኒቨርሲቲ ሁለት ዶክተሮችን አንድ ከአዲስ አበባ አንድ ከዚህ ጨምሬ ከራሴ ጋር 2 ሳምንት 14 ቀን ከአንድ አሜሪካ ድርጅት በጀት 140 ሺህ ዶላር ምናምን ልከው ይሄ ሁሉ training አድርጌ አድርጌ ፕሮጀክቱ ግን ቀረ።
ይህን ሁሉ training አድርጌ 140 ሺህ ዶላር ካለቀ በኋላ ተጠልፏል። ከመስመር ያስወጣችኋለሁ ዛሬ።
አሜን።
በእድገቴ መንገድ ላይ የቆመ ሰውም ሰይጣንም መንገዳችሁን ይለቃል።
አሜን።
በአንተ እድገት መንገድ የቆመ ሰውም ይሁን ሰይጣንም ይሁን ዛሬ ይበተናል፣ ለቆ ይሄዳል።
አሜን።
አዎ ዛሬ ተንብይ ብሎኛል። የሚቀበል ሰው ካለ እንደ ዝናብ የሚፈስ የትንቢት መንፈስ አለ እዚህ ዛሬ። ሁሉ ተጠልፎ አልቋል።
ብዙ።
ደግሞ ላንተ የተባለውን ነገር ሊጠልፎ ሲፈልጉ አንድ ሰው መጣና ያንተ ነገር ሁሉ አለቀ። ካለቀ በኋላ እነሱ ይሄ ያህል ይሰጠው ይንቀሳቀስ ከተባለ ከተፈረመ ካለቀ በኋላ አንድ ሰው በአንድ ስልክ message ላንተ የተዘጋጀውን ባጀትንም መንገድንም እንቅስቃሴንም ስጠልፍ አየው። እንዲህ አለ፣ ይሄ ሰው ይህን ገንዘብ እናንተ ከሰጣችሁ ኢትዮጵያን ይለቃል እንጂ ስራን አይሰራም፣ ልጅ የለውም፣ ትዳር የለውም ብሏል። አንተ ያላገባኝም እንዴ?
አላገባውም።
አላገባኝም።
አላገባውም።
ምን ነው?
አሁን አገባለሁ።
ታገባለህ? 2018 እንደዚህ አላገባም፣ ልጅ የለውም፣ ትዳር የለውም።
አገባለሁ።
ይሄ ሰው ይሄን ገንዘብ ከሰጣችሁ አገር ለቆ ይጠፋል፣ አታገኙትም አለና text ካደረገ በኋላ በሱ ቦታ አሉና ሌላ ሰው አስገብቶ አሁን እንቅስቃሴ ጀመሩ። አንተ ለፍታል፣ መንገዱን እንዲህ ቢሆን ይሻላል ብለህ ሀሳብ ራዕይ የሰጠክ አንተ ነህ። ሌላው ገብቶ ቀጥሏል። እግዚአብሔር አሁን እንደዚህ አለ፣ እንደገና ስፍራዬን አስለቅቃለሁ አለ።
አሜን። ኢየሱስ።
ያልታሰቡትን እግዚአብሔር አሳልፈ እሰጣለሁ አለ።
አሜን።
ቤማሴና ካዲያሮባ ሎላ ዲዴና ሀሳያ። አንዷ አንድ ፕሮጀክት ካንተ ጎን ስትሰራ አየኋት። ግን ከሰራች በኋላ እቺ ሴትዮዋ ጠየም ያለች ረዘም ያለች ናት። ግን በጣም በቅርብ ርቀት ይሄን ጉዳይ አንተን የሚመለከት ጉዳይ ነው። ግን ላንተ የመጣውን መስመር ልጠልፍ ፈልጋ ከአንድ ሰው ጋር ሄዳ ሆቴል ላይ ካደረች በኋላ ይሄ እድል እሷን እንዲደርሳት አድርጓል። ቦታው ግን ያንተ ነበር። አንድ ወንድ አንድ ሴት በእነሱ የተጠለፈ ነገር ያለው እንዳይሳካልህ ያደረጉ እነዚህ ናቸው። ብዙ ራዕይ አለክ።
ብዙ።
አሁን ላንተ ሀሳብ፣ ራዕይ፣ እቅድ፣ እውቀት፣ ጥበብ፣ ትልቅ ጥሩ አመለካከት አለክ እንጂ አንተ የምታስበውን ነገር እንዳታራምድ በጣም ከፍተኛ ባጀት የሚጠይቅ ጉዳይ ነው።
አዎ ሁሉ።
በጣም በሌላ መንገድ ከፍ ብሎ ከሚመጣ ሰው ጋር ካልሆነ በስተቀር ማይሆን ነገር ነው።
አይቻልም።
አሁን እግዚአብሔር እንደዚህ አለ፣ በማንም ሳትደገፍ በራስህ በርትተህ እንድትቀጥል በር ከፍታለሁ አለ።
አሜን። ኢየሱስ ኢየሱስ።
ከአጭር ጊዜ በኋላ ደግሞ ወደ account የሚገባ 2.7 ሚሊዮን ብር።
ኢየሱስ አመሰግናለሁ። ኢየሱስ።
እኔ አንተን ቢሆን ዝም ብዬ አሜን ብዬ ወስዳለሁ።
አሜን።
ይሄ መነሻ ነው። እግዚአብሔር አምላክ አባዛለሁ፣ አሳድጋለሁ አለ።
አሜን።
ስልክን አትዝጋ። አንድ ሁለተኛ፣ እኔ ጌታ ከተናገረኝ ምኑንም እናገራለሁ።
አሜን። ሁሉንም ምንም።
በቃ እንደምንም ብለህ 3 ቀን ጾም ግባ አንተ።
ዛሬ ጀምሬያለሁ።
ዛሬ ጀምራል።
አዎ።
ጾም ለስንት ቀን?
አዎ። Normally ዛሬና ነገን ብዬ ነው። ዛሬም early ተነሳውና ጠዋት ተነሳውና ማታ ከ9 ሰዓት almost ነጋ። Almost 9 ሰዓት ከምናምን ድረስ አልተኛውም ነበር። ከ9 ሰዓት በኋላ መጸለይ ጀመርኩ። ከዛ ልክ 11 ሰዓት ከምናምን ላይ ተነስቼ ተኛው። ተነስቼ ተኛ እንትን ምንድን ነው ቪዲዮ ከፈትኩና ቪዲዮን እንትን ኦንላይን ላይ አድርጌ፣ ዋይፋይ አለ፣ ኦንላይን ላይ አድርጌ ሌሊቱን እንትን message ኡን እየሰማው አንዴ ራእዮችን አያለው፣ አንዴ ህልሞችን አያለው፣ እንደገና ወደ message ኡ እመለሳለሁ። እንደዚህ እያልኩ ከዛ ነጋ። ጠዋት 12 ሰዓት ከምናምን ሲሆን እንግዲያው ስለምንድን ነው ይህንን ቀን እንዲያውም ይህን 2 ቀን ጾም ጸሎት ለምን አልቀጥልም አልኩና 2 ቀን ነው እኔ ያሰብኩት፣ ሶስት አደርገዋለሁ።
2 ቀን አስባል። ዛሬ አንድ ቀን ጾሜ ውሌ መታ።
አዎ፣ 2 ቀን ዛሬ ጾሜ ውዬ
ነገም ድገም፣ ከነገ ወዲያም ድገም።
አሜን።
ከዛ በኋላ ተፈልጋል ተብሎ ይደወላል።
አሜን። ኢየሱስ ጌታ ነው።
አንድ ዛሬ እግዚአብሔር የሚገለብጠው ጥላ አይቻለሁ። ያንተን ጉዳይ ተመካክሮ ከአየር ከደመና ተሰብስቦ ነገርሽን የያዙ ጭፍራዎች አሁን እየለቀቁ ናቸው። የእናንተን ጉዳይ የያዘ ጭፍራ ለቆ እየተበተነ ነው። ዛሬ ደግሞ ጭፍራ ብቻ አይደለም የሚመታው፣ አለቃም ይመታል፣ ጭፍራም ይወጋል። በዚህ በ3 ቀን ጸሎት እግዚአብሔር ሰማይን ይከፍታል፣ አለቱ ይሰነጠቃል።
አሜን። አሜን።
በጣም በከበረ ስፍራ በከበረ ስም እስከምትጠራ ድረስ እግዚአብሔር ታሪክን እቀይራለሁ አለ።
አሜን። አሜን።
ያንተ ታሪክ ሳይቀየር 2018 ዝም ብሎ እንደዚህ ዓመት አይሄድም።
አሜን።
ሞቅ ያለ ሰርግ ድግስ፣ አንድ ወደ አንተ የምትሮጥ አዩት።
አሜን። ኢየሱስ ጌታ ነው።
አየሩ ላንተ በቃ ዳመናው ዘንድሮ ምን ነው አታገባም?
አረ አረ ዛሬ አውርቻለሁ።
ዛሬ አውርታል።
አዎ።
ልታገባ?
አዎ።
አንድ በዚህ ሰዓት አንድ ኮንዶሚኒየም ቤት ውስጥ ቁጭ ያለች ቀላ ያለች መካከለኛ ቁመት አላት። አዩት። ሰርጉ የዳንኤልና ማነው ስሚ?
ዳንኤል።
መስመር ያላትን ሴት አዩት። እንካ አግባትት።
ዛሬ ከኮንፈራንሱ ጋር ፍጻሜን ተደርጋለህ ብዬ ራት ሊጋብዘኝ መኪና ይዞ መጥቶ የሆነ ሰው ያለውን ፕሮግራም ሄዳለሁ አላልኩትም፣ ልለየው ስለፈለግኩ።
ከዛ የሆነ ነገር የት ጋር እንብላ ምናምን ሲለኝ ሰዓት አየሁና 1 ሰዓት ሊሞላ ሲል ቦታም ጥሩ ቦታ መያዝ ስለምፈልግ ሄደህ እቤት ብላ አልኩትና መኪናው ጋር እሱን እዛ ታች አዲሱ አስፋልት ጋር አደረሰኝና ወርጄ በዚህ በመሀል ዛሬ የመጨረሻን ከመጨረሻው ፕሮግራም ጋር የመጨረሻን በመጀመሪያ ተናገረኝ፣ ካልሆነ ቀስ ብዬ ልክ ብዬ እወጣለሁ። እሺ ሌላ ሰው ሲጀመር ነው ያልኩት።
ጌታን እንደዚህ በመጀመሪያ ተናገረኝ ብለህ መጣ።
እንደዚህ በመጀመሪያ ተናገረኝ፣ ካልሆነ ልክ ሁለተኛ ምናምን ነገር አይነት ሰው ከሆነ እኔ ቀስ ብዬ ዛሬ እወጣለሁ እዚህ አልቆይም አልኩ።
እወጣለሁ ብለህ መጣ።
አዎ።
ምስክሩ ነው። አሁን በስንተኛ ነው ጌታ ተናገረው? በአንደኛ ተወራርዶ መጥቷል። በቃ ተሳካለት።
አሜን።
የዛሬ ትንቢት ደግሞ ደመና ላይ 7 ዓመት የሚቀመጥ ሳይሆን በ7ቱ ሰዓት ውስጥ ተፈጽሞ የሚታይ ይሆናል።
አሜን።
አዎ፣ የዛሬ ትንቢት ለወር ለዓመት በደመና ላይ የሚቀመጥ ሳይሆን ከዛሬ ጀምሮ አካል የሚለብስ ይሆናል።
አሜን። የሸወዱኝ ነገር document ኡ ላይ እኔ የሚሰማኝ ነገር ነበረ። ለዛም ነው መጸለይ የጀመርኩት። ከዚህ ከ August 1st ጀምሮ፣ ከዚህ ከነሐሴ 1 ጀምሮ ሊጀመር ይችላል ተብሎ 1000 ዩሮ ወይም ከዛ በላይ ሊከፍሉ ይችላሉ ብሎ አንድ እንትን ሌላ ሰው ደወለና ድሮ አብሮኝ የሰራ ሰው አዲስ አበባ ላክ document ን አለ። Document ኤን ላክ። Document ኤን የላኩትን document ነሐሴ 1 ነው ስራው ከተጀመረ የሚጀመረው ነው የተባለው። እና 1000 ዩሮ ወይም ከዛ በላይ ሊከፍሉ ይችላሉ። ያንን ነገር ስላሉ ዝም ብለህ አንተ ግባና ስራውን እንትን በል፣ የሆነ ወደ አርባ ወደዛ ወደዚህ ነገር ሊያደርጉ ይችላሉ፣ ጠብቃለኝ። ግን ዝም ብዬ አሁን ሳስብ የሆነ ሽረባ ነገር እንዳለ ዝም ብሎ document ን ወስደው ይገለገላሉ። Document ኡ ይጠቅማል ለሆነ ነገር ይሄ ከአንዳንድ company ዎች ጋር ሊወዳደሩበት ያንን document ያስገቡታል። Environmental science ላይ ነው። ስለዚህ የአባይ ጫሞ ሀይቆች ምናምን ዙሪያ ላይ ትልቅ ፕሮጀክት እንትን የሚሰራ አለ። ለዛ ሊወዳደሩበት ነው document ኡን ከኔ ላይ የሚወስዱት። Document ኡ እንደሚጠቅም እኔ አውቃለሁ።
በአንተ እነሱ ይጠቀማሉ።
በእኔ ሊጠቀሙ ከዚህ በፊት ይሄው ፕሮጀክት 2 ዓመት አለኝ እና እንደዚሁ ተነጋገርና ጨረስን። ለ30 ደቂቃ ፈረንጁ እንዲያገኝ ይፈልጋል ስልክ አለኝ። ጥሩ እሺ ችግር የለውም አልኩኝ። ስለዚህ ዳንኤል ካንተ ጋር የሆነ እንደዚህ አደልድሏል፣ ሰዓት ምረጥና ንገረው፣ 30 ደቂቃ ነው የሚያወራህ አለኝ። እሺ አልኩና ከ5 ሰዓት እስከ 5:30 ባለው አልኩት። እሺ አለ። ኦንላይን ላይ ነው የምታወሩት ተገናኙ አለና የራሳቸው እንትን application አለ ላከልኝ። በሱ ከፈትኩና ጀመርኩኝ። ከሰውየው ጋር እንናገር ስንል 10 ደቂቃ ሲቀር ስልክ እንትን ደወለልኝ። ተዘጋጅታል ሲለኝ አዎ አልኩት። ትንሽ ቆየና 5 ደቂቃ ሲቀረኝ ተዘጋጅታል አሁንም አለኝ። አዎ አልኩኝ። ልክ ከሱ ጋር እንደጀመርን ገና 2 ደቂቃ ምናምን ነገር እንትን እንዳለን ተቋረጠ።
ተቋረጠ።
አዎ፣ ሲቋረጥ ላፕቶፑንም ምንም ያዝኩና ብድግ አልኩና ጎዶልያስ እየሮጥኩ ሄድኩኝ። ሞተር ነበረ እጄ ላይ፣ ሄድኩና እዛ ከፍቼ ከእሱ ጋር እስኪጀምር ድረስ 14 ደቂቃ ሆነ። በ15ኛ ደቂቃ ላይ ስልክ ደወለና ከዚህ ሰዓት ጀምሮ ከተመለስኩ ተመለስኩ፣ ካልተመለስኩ ግን sorry አለኝና በዛው ቀረ። ይሄው ፕሮጀክት አመቱን ጠብቆ 2 አመቱን አልፎ አሁን ሶስተኛ አመት ላይ እንደገና መጡና በሌላ ድርጅት ነበር የወሰዱት።
ልቀሰቅሳቸው ዛሬ።
አሜን።
በኢየሱስ ስም ይዣቸዋለሁ።
አሜን።
እግዚአብሔር ያንተ መስመር ከዚህ በኋላ አይጠለፍም አለ። አለቀ አለቀ።
አሜን።
አንተ ደግሞ እግዚአብሔር ገንዘብ ቢሰጠኝ ይሄን አደርጋለሁ ብለህ መልካም ፕላን ብቻ መንገድ ላይ ያሉትን ድሆችን፣ የሸመገሉ እናቶችን፣ ማይበሉትን ማይጠጡትን ደርሼ እንዲህ አደርጋለሁ ብለህ በራሴ ከጌታ ጋር ቃል ማላ ገብታል።
አዎ፣ ምን ይሰራል?
ለዛ ነው በልቢ መልካም ሀሳብ ጥቅጥቅ አድርገህ ስለያዝክ ጠላት ደግሞ መልካም እንዳይሆንልህ እየታገለ ነው። እግዚአብሔር መልካም አደርጋለሁ አለ።
አሜን። ጓደኞቼ አብሮኛሉ። ጓደኞቼ አጠገቤ አንድ ሰው እስከማይቀር ድረስ ጓደኞቼ ሁሉ ከጎኔ ላይ ተበተኑ። አሁን በሆነ ነገር case ውስጥ ልክ ስገባ ጊዜ ጓደኞቼ ሁሉ ተበትነው እግዚአብሔር ምን ማለት ነው ስል ሰሞኑን የሆነ ነገር አለኝ እምነት ስል ሁሉንም አውቄ ነው ከአጠገቤ ያጠፋሁት፣ ብቻ እንፈልጋለሁ ሲለኝ ነው። አዎ እሺ ብዬ በዚህ ተስማምቼ ነው እንዲያውም ዝም ያልኩት እንጂ አደገኛ አይነት ሁኔታ ውስጥ ነው እንደሚያለሁት።
ጊዜክ ነው አሁን እግዚአብሔር ሊያከብርህ ነው።
አሜን።
እስቲ አንተ ብቻ መልካም ይሆንልኛል በል።
መልካም ይሆንልኛል።
ስልክን ብቻ ክፍት አድርግ። መቼም ያንተ ስልክ ጥሪ አይቀበልም በሚል ሁኔታ ውስጥ መኖር የለበትም። እየጾምክም ክፍት አድርግ። ሰሞኑ አለቀ። በክብር በምስጋና እንገናኛለን።
አሜን።
ጋሺ ሰላም ነው?
ሰላም ነው።
እንዴት ነህ?
ሰላም ነው።
ሁሉ ሰላም ነው?
ሰላም ነው።
ልጸልይልህ?
እሺ።
ከየት ነው የመጣው?
ከባህር ዳር።
ከባህር ዳር። እንዴት ናት ባህር ዳር?
ባህር ዳር ቆንጆ ነው።
ቆንጆ ናት። መልካም ናታ።
መልካም ናት።
ተገናኝተናል፣ አውርተናል፣ ተጫውተናል። ሰላም ብለኛል።
አላልኩም።
እ?
አላልኩም።
አይ የሆነ የተገናኘንበት አለ?
አልተገናኘንም።
እስካሁን ግልጽ እንዲሆን ነው። በጣም በብዙ መንገድ ጠላት አንተን ሲዋጋ ሲገዳደር ዘመናትን አስቆጥሯል።
አዎ።
ሳታርፍ ሳትረጋጋ ከሁሉ ነገር ዜሮ ሆነ እንድትቀር ጠላት በየቀኑ በየሰዓቱ የሚሰራው አዳዲስ ወጥመዶች አሉ። እግዚአብሔር ግን ሁሉንም አፈርሳለሁ አለ፣ ሰብራለሁ አለ።
አሜን። አሜን።
በጣም በሚገርም ሁኔታ ወደ 70,000 ብር ከፍሎ አንድ የተሰራ ድግምት ያለው በ70,000 የተደገመ አንድ መንፈስ ያለው አንደኛ ጤናዬ ላይ ችግር እንዲመጣ።
Challenge እንዲመጣ፣ የመድኃኒት አይነት ቀያይሬ እየተጠቀምክ እንድትኖር፣ ደሜ ላይ የታወጀ አዋጅ ያለው፣ ጤናዬ ላይ የታወጀ አዋጅ ያለው ባይሆን አመታቶችን ሊቆጥር ነው። በጤና ፈተና፣ በቤተሰብም ጉዳይ፣ በሁሉ ነገር ጠላት እየታገለ ነው።
እውነት ነው።
የኔ አባት።
አቤት።
አሁን እግዚአብሔር አንደኛ ጤናዬን ሙሉ አረጋለሁ አለ።
አሜን።
ያንተን ብቻ ሳይሆን የቤተሰቦችንም ጤና ሙሉ አረጋለሁ አለ።
አሜን።
ቤላ ካቫሳቲያ ሮዳቴ ቬካሳያ 70,000 ብር ተከፍሎ የተደገመ መንፈሳ ያለው፣ አንተ ካለበት 10 ኪሎ ሜትር ራቅ ብሎ የተደገመ መንፈስ አሰራራ ያለው፣ ካንተ ቤት አንድ ሰው ከሞተ፣ አንድ ግብ ከደረሰ በጣም በሚሊዮን ሊከፍል እቅድ ያለው ሰው አየው። እግዚአብሔር አንተን ብቻ አይደለም ቤተሰቦችንም ነፃ አወጣለሁ አለ።
አሜን።
ጋሼ።
አቤት።
ተክሉ የሚል ስም ታውቃለህ?
አባቴ ነው።
አባቴ ነው። ያንተ ስም ታደሰ ነው?
ታደሰ።
ታደሰ። አሁን ከአጭር ጊዜ በኋላ አንድ part ን ጠላት paralyze ለማድረግ ይፈልጋል። ከዛ አልፎ ደግሞ ከስኳር ጋር በተገናኘ ጤናዬን ሊመታ ይፈልጋል። በሁሉ አቅጣጫ ጠላት ፍተሻ ላይ ነው፣ ሙከራ ላይ ነው። እግዚአብሔር አስቆማለሁ አለ።
አሜን።
አሁን በዚህ ደቂቃ አስቆማለሁ አለ።
አሜን።
ሞቴ አትቀበርም።
አሜን።
እድሜ አያጥርም።
አሜን።
በእናንተ ዘር እኮ ብዙ challenge ጠላት ፈጥሯል። በጣም ብዙ ውጊያ።
እውነት ነው።
ማንም ተሳክቶለት እንዲቀጥል አይፈልግም።
እውነት ነው።
ጌታንም ትወዳላችሁ፣ ትጸልያላችሁ፣ የቻላችሁትን ያህል በእግዚአብሔር ፊት ትኖራላችሁ። ግን ሰልፍ በሰልፍ ከአንደኛው ሰው ችግር ስትወጡ ሌላኛው ሰው።
እውነት ነው። እውነት ነው።
አሁን እንደውም ላንተ እየጸለይኩ ቶማስ የሚል ስም አየሁ።
ልጄ ነው።
ልጅ ነው። በኢየሱስ ስም ከልጅ ላይ እርግማን ሰብራለሁ።
አሜን።
የት ነው ያለው?
ባህር ዳር።
ባህር ዳር ነው ያለው።
አዎ።
ካቫዲያሮሳ የዚህን ልጅ ከዚህ ከአንገት በላይ እንዳይሰራ ለማድረግ ይፈልጋል።
አዎ፣ ጎበዝ ተማሪ ነው።
ጎበዝ ተማሪ ነው።
አዎ።
የተኛውንም curse በኢየሱስ ስም ሰብሬያለሁ።
አሜን።
ሰብሬያለሁ።
አሜን።
ሰብሬያለሁ።
አሜን።
ሰብሬያለሁ።
አሜን።
ይህ ልጅ ከአጭር ዓመታቶች በኋላ ከነጮች ጋር የሚኖር ሰው ነው።
አሜን።
እግዚአብሔር በጣም በሚገርም በውጭ ድርጅት ሲባርከው አየው።
አሜን።
በጣም የሚገርም ግብ ይደርሳል።
አሜን።
የእሱን አእምሮ የሚፈልግ መንፈስ እግዚአብሔር ሰብሬያለሁ አለ።
አሜን።
እድሜክ ይቀጥላል።
አሜን።
ጤናይ ተመልሷል።
አሜን።
ከዚህ ቀን ጀምሮ በአንተ ላይ የታወጀ አዋጅ ሁሉ ከልጅም ካንተም ከአባቲ ቤት ዙሪያ በኢየሱስ ስም ፈረሰ፣ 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 ፈረሰ።
አሜን። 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 አሜን።
ነፃ ነህ።
አሜን።
ና ጨብጠኝ። ለሁሉ ነገር ከዚህ ሰዓት ጀምሮ ሰላም ሆኗል። እግዚአብሔር ካንተ ጋር ነው።
አሜን።
ደስ ይበልክ።
አሜን።
በዚህ ዓመት በህይወትሽ ላይ ከመግቢያ እስከ ዛሬ ሳያርፍ ፕላን ያወጣ ጠላት አለ። ግን ከዛ ሁሉ እግዚአብሔር አሻግሮሻል። አሁንም ህይወትሽን እሷና የእሷ የሆነውን ነገር በሚል ትኩረት አድርጎ የሚዋጋ አንድ spirit አለ። አንቺ በጤንነት መኖርሽ አንደኛ ጠላትን ከልክ በላይ ያበሳጫል። መንቀሳቀስሽ ያበሳጫል። በቀን በተግባር የሚዋጋሽ፣ ስመሽ በህልም የሚዋጋሽ፣ አንቺንም ያንቺ የሆነውንም ነገር በሙሉ ወጥመድ ውስጥ ለማስገባት የሚሰራ አንድ ስራ አየሁ። ልክ በገንዘብ፣ በእውቀት፣ በችሎታ፣ በሰው የማትፈቱትን ነገር ወደ እናንተ ለማምጣት እቅድ ያለው አንድ መንፈስ አሰራር አየሁ። ይሄኛው አሮጌ ዓመት ሲዘጋ በአዲሱ ዓመት መግቢያ ከነሐሴና ከመስከረም 1 ባለው በ5ና በ6 ቀን መሃል ታርዶ የሚሰዋ ነገር አያለሁ። በእናንተ ቤተሰብ ስም የሚሰዋ ነገር አለ። አሁን እቺ እህት ምንም በሌለበት ሰውነቷ ላይ ቢላዋ እስኪያርፍ ድረስ በጣም ከፍተኛ ጭንቀት፣ በጤና ፈተና ላይ፣ በቤተሰቦቿ በኩል በሚመጣው ፈተና ላይ፣ በሁሉ ነገር ነፃነት እንድታጡ፣ ይህንን ከፊት ለፊት ያለውን መስከረም የሚባል ዓመት በዓል ራሱ በቤታችሁ እንደ ሌላ ሰው በደስታ እንዳታሳልፉ የሚደገስ አንድ መንፈስ አለ። ዛሬ ለመንፈሱ አናቱንም እንመታለን፣ ምንጩንም እንመታለን።
አሜን።
የሆነ ነገር ከቆረጥክ ያቆጠቁጣል፣ ከነቀልክስ ይደርቃል። በቃ ዛሬ ነቅለን ነው የምንወጣው። አንድ ነቅለ የምትወጣው ነገር አለ። አንዳንዴ የምትኖሪ እስከማይመስልሽ ድረስ ህይወትሽን የሚያስፈራራ መንፈስ አለ። እግዚአብሔር መንፈሱን ይበቀለዋለሁ አለ።
አሜን።
እድሜሽ እጅግ ይረዝማል።
አሜን።
በአጭር እድሜ አትሞችም።
አሜን።
ሲፈልግ ከእናንተ ቤት ከ30፣ ከ40፣ ከ50 እድሜ ሳያልፍ ብዙ ሰውን የሚገል መንፈስ አለ። በሰው አይን ሰው መግባት ሲጀምር ሰውን የሚገል መንፈስ አለ። እስካሁን ስንት ሰው ሞቷል ከእናንተ ቤት?
ወንድሙ ቅርብ ጊዜ ነው ሞተ።
ወንድምሽ ሰውን የሚያሳድድ መንፈስ ነው እናንተ ጀርባ ላይ። በኢየሱስ ስም ዛሬ ይበተናል።
አሜን።
በጌታ በኢየሱስ ስም አዛለሁ። አሁን ከላዩ ላይ ሂድ። የአንድ ወር እቅድ ያለክ በየዓመቱ የእንስሳ ደም የሚጠጣ መንፈስ ነው። ይሄ ምኗ ላይ ተቀምጣል?
ቤቷ ላይ ሰላምን አጥቻለሁ። ከባለቤቷ ጋር እሱ ጋር ሰላም የለም።
ታጣላችኋለህ።
ሞት ብቻ አንድ ወር ብቻ ነው የቀረችው።
አንድ ወር ብቻ ለእሷ ሞት ለአንተ ቀይር ያለው ሟርተኛ አሁን መግደል ትችላለህ።
አመለጠች።
አመለጠች። በኃይለኛ ድምፅ ይህ ሰፈር እስከሚረበሽ ሶስት ጊዜ ጮይ ወደ ጥልቅ፣ ሁለት፣ የመጨረሻ። በኢየሱስ ክርስቶስ ስም ሞት ከላይሽ ላይ ተሰበረ።
አሜን።
ከአጭር ቀን በኋላ በሕይወትሽ ላይ የሚመጣ ከፍተኛ መቋቋም የማትችይው ችግር ነበረ። እግዚአብሔር አፈረሰው።
አሜን።
ቤት ትጨቃጨቃላችሁ።
አዎ።
በቃ ከዚህ በኋላ ተጨቃጨቁ። ለእናንተ ጭቅጭቅ መነሻ የሆነ አንድ ኔትወርክ አለ። እግዚአብሔር ቆረጠው።
አሜን።
እግዚአብሔር ከእናንተ ቤት ነብይ ያወጣል።
አሜን።
የእናንተን ዘር፣ የእናንተን ቤተሰብ ጤና፣ እድሜ የሚመታውን መንፈስ የሚመታ ነብይ እግዚአብሔር ከቤታችሁ ያነሳል።
አሜን።
በጣም የሚገርም ጸጋ እግዚአብሔር የሚሰጠው ሰው እናንተ ቤት አለ።
አሜን።
ማንን ነው የምትቀባው ስል አገኘው።
አሜን።
ምንሽ ነው?
ወንድሜ ነው።
ወንድምሽ። ማን ነው ስሙ?
አገኘው።
አገኘው። ይህን ልጅ በጩቤ ለመውጋት ቀጠሮ ያለ አንድ መንፈሳ ያለው እዚህ አካባቢ አንድ ቦታ እንዲወጋና ነርብ ምን ምን እየተባለ paralyze ሆኖ እንዲቀር፣ እዚህ አካባቢ በስለት ከፍተኛ ጥቃት እንዲደርስበት ከዚህ በፊትም አንድ የተደረገ ሙከራ ያለው፣ አሁንም ተዘጋጅቶ ቀን የሚቆጥር መንፈሳ ያለው፣ እግዚአብሔር ኪዳናቸውን አፍርሻለሁ አለ።
አሜን።
እንዲያገለግለኝ ጸጋዬን በሱ ላይ አመጣለሁ አለ።
አሜን።
መንፈስን እግዚአብሔር በላዩ ላይ አፈሳለሁ አለ።
አሜን።
ከዚህ ሰዓት ጀምሮ እርግማን ተሰበረ።
አሜን።
ሰኬን ታውቂያለሽ?
አዎ፣ ሀገሬ ነው።
አገርሽ ነው።
አሜን።
የእግዚአብሔር የእጁ ኃይል በዛ ምድር አልፎ እንዲገለጥ ከእናንተ ቤተሰብ ጀምሮ በትውልድ ላይ የተዘረጋ የጨለማ ኔትወርክ የሚቆርጥ፣ ጨለማ በነገሰበት ብርሃን የሚያመጣ ነቢይ ከእናንተ ቤት ይወጣል።
አሜን።